38ኛው የአፍሪካ ህብረት የመሪዎች ጉባኤ የካቲት መጀመሪያ ላይ አዲስ አበባ በሚገኘው የህብረቱ መቀመጫ ይካሄዳል። ይህንንም ተከትሎ 42 ሆቴሎች ለአፍሪካ ህብረት ጉባኤ የሚመጡ እንግዶችን ለማስተናገድ መመረጣቸው ይታወቃል። አሁን ላይ እነዚህ ሆቴሎች ለጉባኤው አዲስ አበባ የሚመጡትን እንግዶች በኢትዮጵያዊ የእንግዳ ተቀባይነት ባህል ለማስተናገድ ዝግጅት ማጠናቀቃቸውን የአዲስ አበባ ሆቴል ባለንብረቶች ማህበር ፕሬዚዳንት አስቴር ሰለሞን ገልጸዋል። ሆቴሎች የሚሰጧቸው አገልግሎቶች ጥራቱን ከመጠበቅ ባለፈ ሀገራዊ ገጽታን እንዲሁም አፍሪካዊ መልክ እንዲኖራቸው ተደርጓል ነው ያሉት።
የሚመጡት እንግዶቻችን አዲስ አበባ ከተማቸው ነች። አዲስ አበባ የኢትዮጵያ ከተማ ብቻ ሳይሆን በአሁኑ ጊዜ የአፍሪካም ከተማ ነች እና ያንን ያማከለ ከሚያርፉበት ከሆቴሉ ጀምሮ እንደዛ አይነት ስሜት እንዲሰማቸው፣ ቤታቸው እንደሆኑ እንዲሰማቸው፣ አፍሪካን የሚመስል ዝግጅት አቀባበል እንዲያደርጉ በየጊዜው እሱ ላይ የተነጋገርነው። ብዙዎቹ ሆቴሎች ዝግጅታቸውን ጨርሰዋል።
ሆቴሎቹም ለእንግዶች ጥራቱን የጠበቀ አገልግሎት ለመስጠት በበቂ ሁኔታ ተዘጋጅተናል ሲሉ ተናግረዋል።
በባህልም በተፈጥሮ ሀብትም እንደገና በታሪክም ብዙ ሀብት ባለቤቶች እንደመሆናችን ያንን represent የሚያደርግ ወይም የሚወክል አይነት እንቅስቃሴዎችን አድርገን እንደ ወትሮ የአፍሪካ ህብረት በሚካሄድበት በዚህ ወቅት ዝግጅታችንን አሟልተን የአፍሪካዊ touch ያላቸውን አልባሳትና ምግቦችን አካተን ልጆቻችንን በዛ ልክ አዘጋጅተን እንግዶቻችንን እየጠበቅን ነው የምንገኘው።
ለአፍሪካ ህብረት የሚመጡ አፍሪካውያን ወንድሞችና እህቶቻችን አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና እንደመሆኗ መጠን ወደ ቤታቸው ነው የሚመጡት፣ ወደ ዋና መዲናቸው ነው የሚመጡትና ወደ ዋና መዲናቸው ወደ ቤታቸው ሲመጡ ደግሞ የኔነት ስሜት እንዲሰማቸው፣ እቤታቸው እንዳሉ እንዲሰማቸው እኛ ሆቴል ላይ ከሚያርፉት እንግዶችን በማየት የእነሱን ሀገር ምግቦች የእነሱን አገር አልባሳቶች ደግሞ በተወሰኑ መልኩ አዘጋጅተን እንጠብቃቸዋለን ማለት ነው።
አሁን ከተማው ላይ ካለው infrastructure እና city ዋን modern city የማድረጉ ነገር ተደምሮ local community ዎቹንም trained አድርገን awareness create አድርገን በ we spirit ከኢትዮጵያ ኤርላይንስ ጀምረን ስንቀበላቸው እስከ farewell time ድረስ ያለውን smoothly ካደረግን ይቻላል ብዬ አምናለሁ።
ከጉባኤው ባሻገር በአዲስ አበባ ብሎም በኢትዮጵያ የሚገኙትን ነባርና አዳዲስ የቱሪዝም መዳረሻዎች ለጉባኤው ተሳታፊዎች ለማስጎብኘት መዘጋጀታቸውን ገልጸዋል።